የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንላለን። አሁንም የምንገኘው ስርዓተ ቅዳሴ መግቢያ ላይ ነው። ስርዓተ ቅዳሴ ሲባል እንደነገርኳችሁ ሰፊ ትምህርት ነው። ከስርዓተ ቤተክርስቲያን ውስጥ ያለ አንድ ትምህርቱ ነው። ራሱን የቻለ ደግሞ ራሱን የቻለ ትልቅ ጥራዝ ትልቅ መጽሐፍ ነው። በተለይ የብራናውን ስርዓተ ቅዳሴ ማየት እድል ያላችሁ ሰዎች ካላችሁ ፍትሐ ነገሥት ያለው ከዚያ የተወሰደ ነው። ከዚያ ተቆንጣጥቦ በተለይ ትርጓሜ ማለት ነው። መግቢያው ላይ ነው የምንገኘው። መግቢያው ላይ ብዙ ሰዓት መውሰዳችንን የፈለግንበት ምክንያቱ መግቢያው ላይ በደንብ ከተረዳን እዛ ሙሉ ቅዳሴውን እንዲሁ አለፍ አለፍ እያልን ብቻ በአጭር መጨረስ ስለምንችል ነው። ባለፈው ሳምንት በስርዓተ ክህነት ላይ ከተናገርናቸው አንድ ካህንንም ምዕመንን የሚመለከት የተረሳ ነገር አለ። ዛሬ ትዝ ስላለኝ እሱን ላንሳ። አንድ ሰው ለመቀደስም ሆነ ለመቁረብ እስከምን ድረስ ነው መማር ያለበት? ግዴታው ምንድን ነው? ካህን ዲያቆን የሆነ እንደሆነ ብሉይ ሐዲስ ሳይማር ቢያቅተው ሐዲስ ሳይማር ዲድስቅልያ አብጥሊስ ሳይማር ስርዓተ ቅዳሴ ሳያጠና ቤተ መቅደስ እንዳይገባ በስርዓተ ቤተክርስቲያን ተከልክሏል። ቅዳሴውም ላይ አንብባችሁት ከሆነ እነዚህን ጠንቅቆ ያልተማረ ሰው እንዳይገባ ነው የሚለው፣ እንዳይቀድስ። ለመቀደስ ከአራቱ ጉባኤያት ቢያንስ ሐዲስን ማወቅ አለበት። አለያ ካልሆነ እንዴት ብሎ ነው የሚቀድስ? ምን ብሎ ነው የሚቀድስ? ሕሊናው ምን እያሰበ ነው የሚቀድስ? ምን ዋጋ ሊያገኝ ምን ዋጋ ሊያስገኝ ነው የሚቀድስ? ሐዲስ ካላወቀ። ሐዲስ ማወቅ ማለት በእኛ ቤተክርስቲያን መለኪያ እንዳታዩት። በእኛ ቤተክርስቲያን መለኪያ የሐዲሳት ሊቅ የሚባል አለ አይደል? እሱን ማለት አይደለም። የሐዲስ ኪዳን ትምህርትን መሰረታዊ ትምህርቶቹ፣ የወንጌል ትምህርት ዋና ዋናዎቹን የአራቱን ወንጌል ትምህርቶችን፣ ግብረ ሐዋርያት ላይ ዋና ዋና ትምህርቶችና ታሪኮችን፣ 14ቱ የቅዱስ ጳውሎስ መልእክታት ላይ ዋና ዋና ትምህርቶችን፣ መልእክታት ሐዋርያ ሰባቱ ላይ በተመሳሳይ፣ ዮሐንስ ራእይ ላይ በተመሳሳይ እንጂ ቁጭ ብሎ 35ቱን የአዲስ ኪዳን መጽሐፍ ማጥናት በቃል አይደለም። እሱ ለመምህርነት ነው። ግን ቢጠየቅ የሚመልሰውን ሕሊናው ቢጠይቀው አጋንንት ቢፈትኑት የሚመልስበት የሐዲስ ኪዳን እውቀት ያስፈልገዋል ለማለት ነው። ከዚያ ውጭ ዲድስቅልያ አብጥሊስን ማወቅ አለበት። ስርዓተ ቤተክርስቲያንን እስከ መጨረሻው መማር አለበት ይላል። ካልሆነማ ያበላሸዋል። ዛሬ እንደምታዩት አብዛኛው ሰው ስርዓተ ቤተክርስቲያን ሳይማር ስለሆነ ወደ ቅዳሴ የሚገባው ዲያቆኑ ምኑ አብዛኛው ስርዓተ ቤተክርስቲያን ሳይማር ስለሆነ ከማጥፋቱ በላይ የሚያስገርማችሁ ስህተቱን ስትነግሩት እንኳን ማለት ነው አይሰማም። ለምሳሌ በቅዳሴ ሰዓት ላይ ተንስኡ የሚባሉ የሚሉ ቃላት ወይም ሀረጋት ቁጥር አላቸው፣ ምስጢር አላቸው። ሁሉም ቦታ ብትሄዱ ግን አንዱ ተንስኡና አንድ ሰላም ለኩልክሙ ይዘለላል። ከወንጌል በኋላ ዲያቆኑ በእንተ ሰላም ቤተክርስቲያን ካለ በኋላ በጣም ብዙ ጊዜ ለፍልፈናል። ግን ሲያሰኛቸው ይሉታል። እዚህ ደብር እንኳን ያን ያህል ለፍልፈን ሲያሰኛቸው ደግሞ ይተውታል። ሲተውት ደግሞ በሌላ ስህተት ነው የሚሸፍኑት። ያ ልክ ጸልዩ በእንተ ሰላም ቤተክርስቲያን ካለ በኋላ ሁለት ዲያቆን ተደርበው ተንስኡ። ትእዛዝ በሁለት ሰው ባንዴ ይታዘዛል? ደህና ዋላችሁ። ሁለት ሰው ባንዴ ማዘዝ ይችላል? ንገሩኝ እንጂ አይችልም። ተንስኡ ተደርበው ይባላል? ከምን ያመጣችሁት? የሰው የድንቁርናው ጫፍ ይሄ ነው። አንዱ ዲያቆን ተብሎ ተማረ ተብሎ አወቀ ተብሎ ያኛውን ተንስኡ ለማጣፋት ተደርበው ይለዋል። እንዴት ብሎ ይባላል? ተደርበው ቢባል ትእዛዙ ስንት ነው? አንድ ነው አይደል?
ቀጥሎ ያለው ትእዛዙ መግደሉ ይቀራል አይቀርም። የመጀመሪያዋ ተንስኡ የምትጸለይ ስለ ሊቃነ ጳጳሳት እንድትጸልዩ ተነሱ ነው። ሁለተኛዋ ስለ ቤተክርስቲያንና ስለ አንድነታችን እንድትጸልዩ ተነሱ ነው። ሌላ ያስገረመኝ ነገር ልንገራችሁ። በጣም ይሄ ደግሞ ከተማሩ ሰዎች ነው። ጸልዩ በእንተ ዛቲ የሚለውን በስህተት በኀበ ዛቲ ያሉት። ኋላ አሁን ምን አደረጉት? በኀበ ዛቲም እኮ ያስኬዳል ብሎ የተማሩ ሰዎች ተፍተፍ ይላሉ። ብዙ ጊዜ ታችኋል። ለምሳሌ ፊደል የቆጠረ ሰው ጥበበኛው እንዲህ ብሏል። ኢታትት ርእሰከ ለብእሲ አብድ፣ ለሰነፍ ሰው ራስህን ምን አታደርግለት ንገሩኝ። ይሄ ማለት ትዕቢተኛ ሆነ ማለት ነው። አንድ ሰው ይህን ጥቅስ መጥቀስ አለበት? ነውር ነው፣ እብደት ነው፣ ይሄ ድንቁርና ነው። መጽሐፉ ጨርሶ በኀበ ዛቲ የማይለውን በስህተት ያሉትን አስተማሪ ብሎ ስለተገኘ አንድ ሰው የተማረ ማለት ምሁር ማለት ስህተቱ ሲነገር ድንግጥ ብሎ የሚመለስ ነው የተማረ ማለት። በቀደም ቅዱስ ዳዊት ነግሬያቸዋል። ንጉሠ ነገሥት ሁሉ ጸጋ ሁሉ ሀብት ያለው ግን ምን ነበረ? ድንጉጽ ነበረ። ስህተት ሲነገር ቶሎ ነው የሚደነግጥ። በዚህ ምክንያት የእግዚአብሔር ሰው ሆኗል። ዛሬ የተማረ የምትሉት ሁሉ አጋንንት አናቱ ላይ የሚጨፍሩበት ትምህርቱ ትምህርቲቱ ትሕትና የላትም። ትሕትና የሌለው ትምህርት ደግሞ ምንድን ነው ብለናል? መርዝ ነው። ደህና ዋላችሁ። ትሕትና የሌለው ትምህርት ምንድን ነው? መርዝ ነው። በዚህ ዘመን ብዙ የተማረ ሰው ተሸክሞት የሚዞረው ሕይወትን ሳይሆን ምንድን ነው? መርዝ ነው ይዞ የሚዞረው። ስለዚህ ስርዓተ ቅዳሴ የሚገርማችሁ በግልጽ ተናገር ካላችሁኝ ሀገሪቱ ውስጥ ካለ ወደ 500,000 ቄስና ዲያቆን በእርግጠኝነት ከ95% በላይ የሚሆኑ ስርዓተ ቤተክርስቲያን መማር አይደለም ስርዓተ ቤተክርስቲያን የሚባል መጽሐፍ እንዳለ አያውቅም። እስኪ በሞቴ ስርዓተ ቅዳሴ የሚባል መጽሐፍን ያውቃለሁ የምትሉ አይታችሁ የምታውቁ ስርዓተ ቅዳሴ የሚባል መጽሐፍ እንዳለ ስራዬ ተብሎ በቤተ ጉባኤ ትምህርት ይሰጥ እንደነበረ የምታውቁ ሰዎች እስኪ እጃችሁን አውጡልኝ። ከምዕመንም ከዲያቆንም እስኪ ንገሩኝ። ከነ መጽሐፉ መኖሩን ታውቃላችሁ እንኳን? ግን እዛው የምንቀድስበት ቅዳሴ ላይ ምንድን ነው የሚለው? ስርዓተ ቅዳሴን እስከ መጨረሻው ያልተማረ እንዳይገባ አይደል? በድፍረት ቢያደርገው ከምዕመናን ከክርስትና ከአንድነት ይለይ ነው የሚለው። እዛው ግዝት አለው። አለመማራችን አይደለም የሚያሳዝነው፣ አለመማራችን የምንሸፍንበት ድንቁርና ነው የሚያሳዝነኝ። አለማወቅ አንድ ጥፋት ነው። አለማወቅን ግን በሌላ ድንቁርና መሸፈን አስቸጋሪ ነው። ስለዚህ አንድ ካህን አንድ ዲያቆን የአዲስ ኪዳን ትምህርትን ስርዓተ ቅዳሴን እስከ መጨረሻው ሲኖዶሳት ውስጥ በተለይ አብጥሊስን እና ዲድስቅልያን ካልተማረ ወይም ከዚያ ያለውንና ለቅዳሴ የሚረዳውን ትምህርት ካላወቀ እንዳይገባ ተብሏል። ታዲያ ክህነት አለው ትምህርቱን አልተማረ ምን ይሁን ብትሉ ሊቃውንተ ቤተክርስቲያን በትርጓሜ እንዲህ ይላሉ። መስዋዕት ተሰውቶ ክርስትና ተነስቶ ክብረ በዓል ሆኖ ሰው ቢጎድል ያሟላ ለዚያው አብሪ ሆኖ። ዲያቆናት ልብ ብላችሁ ስሙ። ያልተማረ ሆኖ ካህንም ይሁን ዲያቆንም ይሁን መስዋዕት ተሰውቶ ማለትም ሁሉ ነገር ለቅዳሴ ተዘጋጅቶ ክርስትና ተነስቶ ክብረ በዓል ሆኖ የሚቀድስ ሰው ቢጠፋ ያሟላ ያውም አብሪ። አብሪ ማለት አስመልካች ሆኖ ማለት ነው። አስመልካች ብዙ ጊዜ ሙያ አይጠይቅም። በውስጥ በእርግጥ እንደ እውነቱ በትክክለኛው ስራ ሙያ ይጠይቃል። ሰራኢ ካህን ስራው ቡራኬ፣ ፍታቴ የመሳሰሉት ናቸው። ንፍቅ ካህን ስራው መራዳት ነው። ሰራኢ ዲያቆን ስራው ማስተባበር፣ ማዘዝ፣ ምዕመናንን ማንቃት ነው። ንፍቅ ዲያቆን በንባብ ሰዓት ያነባል፣ በማያነብበት ሰዓት ያለውን ጩኸት ይጮኻል። አስመልካች ወይም አምስተኛው አገልጋይ ዲያቆን አይሆንም። ካህን ካልጠፋ በቀር አስመልካች ዲያቆን አይሆንም። አስመልካች መሆን ያለበት ካህን ነው። ቢያንስ ቢያንስ ቅዳሴ ውስጥ ስንት ልዑክ መኖር አለበት? እንዴት ዋላችሁ? ስንት መኖር አለበት? አምስት። ስንት ቄስ? ስንት ቄስ? ስንት ዲያቆን? ሁለት። እንደዛ ነው ስርዓቱ። ሶስት ካህን፣ ሁለት ዲያቆን።
ሶስት ካህናት የመሆናቸው ምሳሌም ጌታን ገንዘው የቀበሩት ሶስት አበው ናቸው። ዮሴፍ፣ ኒቆዲሞስና ብዙ ጊዜ ታሪኩ የማይነገርለት ቀለዮጳ ናቸው። የስቅለት ቀን አይታችሁ ከሆነ ጌታን የግንዘቱ ስርዓት ከተሰራ በኋላ መጨረሻ ላይ ስቅለት ላይ እግዚኦታ ሲባል የጌታን የስጋውን ምሳሌ አቅፈው ይዘው ታያላችሁ አይደለም? ስንት ካህን ነው የሚይዘው? ለዛ ነው ቀለዮጳ ብዙ ጊዜ ይረሳል። ዘግይቶ ነው የመጣ፣ ግን ኋላ አገናነዝ ስርዓቱ ላይ ተሳትፏል። ሶስት ካህን ነው የሚሆነው። አንድም ሶስተኛው ካህን ይሁን የተባለው ለምንድን ነው? መንበር የሚያስነካ ስራ ስላለ ነው። ንፍቅ ዲያቆንና አስመልካች የሚሆነው ካህን በእጃቸው ጭራ ይዘው ነው የሚገቡ። እሱን ምስጢር የምታውቁ ሰዎች ብቻ ነው የሚነገረው፣ በጉባኤ አይነገርም። የራሱ ስርዓት አለው። አሁን ዲያቆናት ካህናት ስትቀድሱ እንደ ቤተ መቅደስ ውስጥ ጭራ አለ? የለም፣ ግዴታ ነው። ስለዚህ ያልተማረ ከሆነ መስዋዕት ተሰውቶ ክርስትና ተነስቶ ክብረ በዓል ሆኖ ቢጎድል አብሪ ሆኖ ያሟላ ተብሏል። ይማር ነው፣ ሌላ ነገር አይደለም። ክልከላው ምንድነው? ይማር ነው። ምእመን ቢሆንሳ አምስቱን አዕማደ ምስጢር ያልተማረ እንዳይቆርብ። ታዲያ ምን ብሎ ነው የሚቆርብ? አዕማደ ምስጢር ስላሴን ካላወቀ፣ ምስጢረ ስጋዌ ካላወቀ እንዴ ምን ብሎ ነው የሚቀበለው ቁርባኑን? የጌታ ስጋና ደም መሆኑን ካላወቀ አምስቱን አዕማደ ምስጢር ያልተማረ ሰው አይቆርብም። አይቆርብም ብቻ ሳይሆን አያስቀድስም። ስለዚህ ከትምህርት ጋር በተያያዘ እችን ነገር እንድታነሱ ብዬ ነው። ደህና ዋላችሁ። እዚህ ላይ ቆጣ ብያለሁ አይደለም ያልኩት በምክንያት ነው። ጥፋታችንን በሌላ ጥፋት ስለምንሸፍነው ነው እንጂ ለመፍረድ አይደለም። አሁንም ቢሆን እስኪ እንደው በሞቴ እስኪ ዲያቆናት የሆናችሁ እጃችሁን አውጡልኝ። አለ አሁን ስርዓተ ቅዳሴ የተሰጠነው ዋናው ይሄን ትምህርት መማር ያለበት ዲያቆን ነው አይደለም? ስንት ሰው አለ? አውቃችኋለሁ በእይታ በጣም ጥቂቶች ናቸው። አብዛኛው ምዕመን ያለው። ለምን አሁን የት ነው ያሉት? ዲያቆናት ወንድሞቻችን የት ነው ያሉት? ስራ ላይ ናቸው አይደሉም? ምን ስራ አለ በዚህ ሰዓት? ብትወጡ ዛፉ ግን ቁጭ ብለው ያወራሉ። እኔ ምን ተዳይ ዝም እላለሁ እኮ፣ ምን ትርፋለኝ በቁጣዬ ምን አተርፋለሁ? ከእናንተ ብሶ እንኳን ከእናንተ ብሶ እምላችሁ ይሄን ያህል ስጮህ ስለፈልፍ የምትሰሙ እንዲያው ጸሎት እንኳን አድርጋችሁ ሰው አታግዙም አውቃለሁ። ከነ ጸሎት እንኳን አድርጋችሁ ሰው አታግዙ። ታዲያ ምን ትርፋለሁ? ማስተማር ትርፉ ምንድን ነው? ሰዎችን አስተምራችሁ ካልለወጣችሁ እነሱም ለሚያስተምር ሰው ካልጸለዩ ያደለው ሲያበላል ያጠጣላል። ደህና ዋላችሁ። ክርስቶስ አላዘዘም? መድኃኒታችን ለሰራተኛ ዋጋ ይገባል አላለም? አላለም? ግን ቁርስ ምሳ ብላችሁ ላስተማሪ ብላችሁ ታውቃላችሁ? አታውቁም። አብሉኝ እያልኩ አይደለም፣ እግዚአብሔር ይመስገን። ግን የሚቸግራቸው መምህራን ግን አሉ፣ እንዳትረሱ። አዎ የዕለት ጉርስ የዓመት ልብስ ለሚቸግራቸው መምህራን ግን ልታስቡላቸው ይገባል። እግዚአብሔር ግን መምህራንን ከምዕመናን እጅ አይጣላቸው፣ በእውነት አይጣላቸው። በጣም ከባድ ነው። በምዕመን እጅ አዲስ አበባን አይታችሁ እዩ። ለሁሉም ለዛ ነው ከትምህርት ጋር በተያያዘ ይችን እናንሳ። ከዚያ እንቀጥል። አንድ ሰው ለማስቀደስና ለመቁረብ ሲመጣ ካህንም ቢሆን ምዕመን ከቤቱ ጀምሮ ምን እያደረገ ይምጣ? እሱን እንመልከት። ከሁሉ የሚቀድመው የቅዳሴና የቁርባን ዝግጅት ምንድን ነው? አንድ ካህን ወይ አንድ ምዕመን ለመቁረብ ለማስቀደስ የመጀመሪያ ስራው ምንድን ነው ከተባለ ንስሐ መግባት ነው። በተለይ በተለይ አገልጋዮች ንስሐ ልንገባ ይገባል። ጧት ማታ ትቀድሳለህ ማለት ንስሐ አያስፈልግም ማለት አይደለም። የመጀመሪያው ትልቁ ስራ አንድ ሰው ለማስቀደስም ለመቁረብም የመጀመሪያ የህይወት ልምምዱ መሆን ያለበት ንስሐ ነው። ተነሳሂ ልቦና ነው። ከዚያ ውጭ የሚደረጉ ዝግጅቶች ያለባበስ ዝግጅት፣ የአካል ንጽህና ዝግጅትና የህሊና ዝግጅት የሚባል አለ። የህሊና ዝግጅት ወደ ንጉስ አደባባይ ሲኬድ ያልሆነ ነገር ቢያይብኝ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኛል፣ ይቀጣኛል ተብሎ በህሊና ደረጃ ለእያንዳንዷ ነገር ጥንቃቄ ለማድረግ ተዘጋጅቶ ነው የሚሄደው። አንድ ክርስቲያን ወደ ቅዳሴ ወደ ቤተ ክርስቲያን ወደ ቁርባን ሲመጣ ሕሊናውን አዘጋጅቶ መምጣት ያለበት። ምክንያቱም በእግዚአብሔር ፊት ሊቆም ነው። የመድኃኒታችን የጌታችን ኢየሱስ ክርስቶስ ለስም አጠራሩ ጌትነት ይሁንና ቅዱስ ስጋውን ክቡር ደሙን ሊበላ ሊጠጣ ነው የሚመጣው። ስለዚህ በህሊና መዘጋጀት ያስፈልጋል። ሁለተኛው የአካል ንጽህና ነው። ማንኛውም ሰው ለማስቀደስ ሆነ ለመቁረብ ሲመጣ ገላውን መታጠብ አለበት። የሚቆርብ ከሆነ ገላውን የሚታጠበው የግዱን ከ18 ሰዓት በፊት ነው። ብዙዎቻችን ለምግቡ እንጂ መታጠቡ ጥንቃቄ አናደርግም። የሚቆርብ ሰው 18 ሰዓት ይጾማል። በነገራችሁ ላይ የሚያስቀድስም ሰው 18 ሰዓት ይጾማል። አስቀዳሽ ነኝ ብለህ ልትበላ አትችልም። ምክንያቱም ዞሮ ዞሮ አስቀዳሽ ምንድነው? ቆራቢ ነው እንደ ስርዓቱ። ስለዚህ የማትቆርብ ብትሆንም እንኳን በቆራቢ ስርዓት ለማስቀደስ 18 ሰዓት መጦም አለብህ። ገላችን የምንታጠበው ከ18 ሰዓት በፊት ነው። ማለትም ለውሎ ቅዳሴ ከሆነ ከምሽት 3 ሰዓት በኋላ ምግብ እንደማይፈቀድ ሁሉ ገላ መታጠብም አይፈቀድም። እሁድ ከሆነ መታጠብ ያለብን ዓርብ ነው። ምክንያቱም ቅዳሜ ሰንበት ነው፣ እሁድም ሰንበት ነው። ምግብሳ እሁድ የሚቆርብ ሰው መቼ ይበላል? ቅዳሜ እስከ 6 ሰዓት ይበላል። ምክንያቱም የእሁድ ቅዳሴ የነገ ነው። ቅዳሜሳ ቅዳሜ ባትቆርቡ እመርጣለሁ። ምክንያቱም የቅዳሴ ስርዓታችንን አበላሽተነዋል። ቅዳሜ በጣም ቢቸኮል ከ3 ሰዓት በፊት ቅዳሴ ማለቅ የለበትም። ምክንያት ብትሉ 18 ሰዓት ለመጦም ዓርብ 9 ሰዓት ከተበላ ከማዕልቱ 3 ሰዓት ይተርፋል። ከሌሊቱ 12 ቢደምሩት 15 ይሆናል። ለ18 ስንት ይቀረዋል? 3 ሲሆን የቅዳሜ ቅዳሴ መውጫው 5 ሰዓት ነው። የቅዳሜ ቅዳሴ መውጫው 5 ሰዓት ነው። ቢቸግር እንኳ ቶሎ መጨረስ ቢፈለግ ከ3 ሰዓት በፊት ቅዳሴ ማለቅ የለበትም። እንደዚህ የሚያደርግ ስለሌለ በሌሊት ስለሚቀድሱት አማራጩ ምንድነው? ቅዳሴ ቅዳሜ ቀን ላለመቁረብ መሞከር ነው። ምንም አማራጭ የለም። ለምሳሌ ይሄን ፈተና መቼ ታገኙታላችሁ? ነሐሴ ኪዳነ ምሕረት አሁን ቅዳሜ ነው። ደህና ዋላችሁ። ነሐሴ ኪዳነ ምሕረት መቼ ነው የሚሆነው? ማክሰኞ ነበር አይደል? አሁን የሰኔው ከዛ ሐሙስ፣ ሐምሌ፣ ነሐሴ ቅዳሜ ይውላል። የነሐሴ ኪዳነ ምሕረት በጣም ብዙ ሰው መቁረብ ይፈልጋል፣ ግን ስርዓተ ጾም ይፋለሳል። በዋዜማው 9 ሰዓት ቅዳሴ ይወጣል። በማግስቱ ሌሊት 12 ሰዓት ቅዳሴ ያልቃል። ስለዚህ የሰው ልጅ ምግብ በበላ በ14ኛውና በ15ኛው ሰዓት ቆረበ ማለት ነው። ከባድ ነው። ግን ያን ቀን ክብረ በዓል ነውና ያን ቀን እንኳን አትቀበሉ አልልም። ያን ቀን እንኳን በ15 ሰዓትም ቢሆን መቀበል ነው። ግን አቅሚቱ አለችኝ የሚል ካለ ማክፈል ነው። አቅሙ ካለ ክብር ያስገኛል፣ ማክፈል ነው። ደካማ ካልሆንን ማክፈል እንችላለን። ስለዚህ የጾም ስርዓቱ ይህንን ይመስላል። የሕጽበት ስርዓቱም ከ18 ሰዓት በፊት ነው። እሁድ የሚቀበል ሰው ቅዳሜ አይታጠብም፣ ዓርብ ነው የሚታጠበው። በዕለቱ ግን ሌላ የሕጽበት የንጽህና ስርዓት አለ። ካህንና ዲያቆን እጅና እግሩን ሳይታጠብ ቅዳሴ መቀደስ አይችልም። ሕጽበት ስጋዊ ለሕጽበት መንፈሳዊ ምሳሌ ነው። ልክ እንደዚያ ሁሉ ምዕመናን ልታስቀድሱ ስትመጡ እጃችሁንና እግራችሁን ታጠቡ። ሌላውን አካል ግን አትችሉ። ምክንያቱም ገላ መታጠብ ጾም ያሽራል። እጅና እግር ተፈቅዷል። የምትቆርቡ ከሆናችሁ ፊታችሁን በውሃ አትታጠቡት። በዕለቱ እጃችሁን ታጥባችሁ ውሃውን አራግፉትና ፊታችሁን ዳሱት፣ እንደ መጥረግ አድርጉት እንጂ ፊታችሁን በምትቆርቡበት በዛው ቀን አትታጠቡ። ምክንያቱም ፊታችን ስንታጠብ ውሃ ወደ ሰውነታችን ይገባል፣ በአፋችንም ይገባል። አፍ መጉመጥመጥ ለሚያስቀድስም ሰው ለሚቀድስም ሰው የለም። ምክንያቱም አፋችን የገባ ውሃ የተወሰነው እዛው ነው የሚቀረው፣ አይወጣም። ብንተፋውም እኮ አይወጣም። ይሄ የሕጽበት የአካል ስርዓት ይባላል። ልብስሳ የካህን ልብሱ የታወቀ የተገለጠ ነው። ካህን በራሱ ላይ ይጠመጥማል። ለካህን የተገባውን ልብስ ይለብሳል፣ ኩታ ይደርባል። ይህን አድርጎ ነው ካህን እንኳን ወደ ቅዳሴ ሲመጣ በማንኛውም ሰዓት የካህን ልብሱ ይሄ ነው።
ዛሬ ዛሬ የተለመደ ነገር አለ። ዘመናዊነቷ ትጣፍጠዋለች። በተለይ መሀል ሀገር ያሉ ካህናት ሱፋቸውን ግጥም አድርገው ነው የሚዞሩት። መስቀል በሚስጥር ኪስ ነው የሚያዘው። በነገራችሁ ላይ መስቀል ሲጀምር ኪስ ውስጥ አይገባም። መስቀል ሁለት ቦታ ነው ያለው። አንድም እጅ ነው፣ ሁለትም አንገት ነው። ከዛ ውጭ መስቀል ማስቀመጫ የለውም። የገጠር ካህናት ተመልከቱ። በምንድን ነው የሚያደርጉት? በማህደር አድርገው አንገታቸው ላይ ነው። መጽሐፍ ይላል አንገት ላይ ነው የሚንጠለጠል። ኪስ ውስጥ እንደ ብር፣ እንደ ሳንቲም፣ እንደ ቆሻሻ ኪስ ውስጥ እንደምታጠራቅመው ዕቃ ኪስ ውስጥ ትስጠዋለህ። ነውር ነው። ታዲያ ይሄን ብንነገር ምንድን ነው የሚባለው? አሁን ሰው ይሄን ስመተው ሰው እሱ አክራሪ ነው የሚያስተምረው ትምህርት ምናምን ነው የሚል አይደል? ሰው ምናምን ያክርና እንዲያው እኔ እኮ ይገርመኛል። ያ ብቻ አይደለም። ሲዘነጥ ደግሞ የአዲስ አበባ ቄስ የመነኩሴ የሚመስል ቆብ ያደርጋል። ለምን? ለማጭበርበር። በግልጽ ነው የምናገረው። ይሄን ማንን ለመምሰል? መነኩሴ ለመምሰል። ምክንያቱም ሴቱ ማንን ነው የሚፈልግ? መነኮሳት። እናንተ ነገሩ ያበላሻችኋችሁ ቀሚስ ነው ስትከተሉ የምትውሉ። መነኩሴ ትወዳላችሁ አይደል? ለምን? ጋኔን ስላደረባችሁ። አዎ መነኩሴ የምትወድ ሴት ካለች እሷ ምንድነው ጋኔን አድሮባታል። ሴት መነኩሴ ግርግር የምትከተል ካለ አንተ ወንዱ ጋኔን አድሮብሃል ማለት ነው። ደጋግሜ ተናግሬያለሁ። ሴት ከመነኩሴ ጋር ሰይጣን ካላደረባት በቀር አትቀርብም። በቃ አራት ነጥብ። በዚህ ቅር የሚለው ካለ የፈለክበት ቦታ ድረስ ፍርድ ቤት የሚያስከስስ ከሆነም ሄደህ ክሰስ ከፈለክ። እኔ የቤተክርስቲያን ስርዓት ነው የምናገረው። ስለዚህ ካህን ስርዓቱን ጠብቆ ዲያቆንም ኩታውን ለብሶ በስርዓት መምጣት አለበት። ምዕመንሳ ቢሉ ነጭ ለብሶ ነጭ ተጫምቶ ሴትም ከሆነች ነጭ ሻሽ አድርጋ ቅዳሴ ከመጀመሩ ኪዳን ከመደረሱ ታምር ከመነበቡ በፊት ይመጣሉ። ሁሉም ካህንም ዲያቆንም ምዕመንም ወደ ቅዳሴ ወደ ቁርባን የሚመጡት አገልግሎት ከመጀመሩ በፊት ነው። ደወል ተደወለ ማለት ጥሪው ለማን ነው? ደወል እየተደወለ ሰምቶ ዝም የሚል ሰው እኮ እሱ ክርስትናውን በራሱ ለመሻር የሚያቅድ ሰው ነው። ደወል ማለት ደወሉ አብይ መጥቅዕ ትልቁ የአበይት ነቢያት ምሳሌ ነው። ትንሿ ቃለ ዓዋዲ ዮሐንስ መጥምቁ ምሳሌ ናት። ነቢያት ይወርዳል ይወለዳል ሲሉ ትንቢታቸውን አንቀበልም እንዳሉ አይሁድ አትሁን። ደወሉን ስትሰማና ቃለ ዓዋዲዋን ስትሰማ ስገድ፣ ተጎንበስ። ክርስቶስ ሲመጣ አምልኮህን መፈጸም አለብህ። ዮሐንስ ዘሀሎ እምቅድሜየ ወውእቱ ይመጽእ እምድኅሬየ ዘኢይደልወኒ እፍታሕ ቶታነ አሣእኒሁ እምእገሪሁ ብሎ የተናገረለት ከኔ በፊት ያለ በኋላ የሚመጣ የጫማውን ማዘቢያ ልፈታ የማይገባኝ ብሎ ያስተማረለት ቸሩ አምላክ አለ። ግድ ነው። ቃለ ዓዋዲ ስትሰማ መምጣት አለበት። ስለዚህ በስርዓት መለበስ አለበት። የልብስ ነገር ከተነሳ ግን አብሬ ላነሳው የሚገባ ነገር አለ። ወደ ቤተ ክርስቲያን ከተመጣ በኋላ ካህን የሚለብሰው ካባና ዲያቆን የሚለብሰው ካባ ይለያያል። ዲያቆን የካህኑን መልበስ አይችልም። ዛሬ ግን በጣም የሚያሳዝነው የካህኑን ምዕመናን ይለብሱታል። እስኪ እውነት ሲጣስ ለምን ብለን እንጠይቅ። ኑሮ ኑሮ ወላጆቻችን ኑሮ ኑሮ የሚቆርቡ በሕይወታቸው ተስፋ ሲቆርጡ አይደለም? ደህና ዋላችሁ። ወላጆቻችሁ የቆረቡ አይታችኋቸው ከሆነ አብዛኞቹ የቆረቡ መቼ ነው? በሕይወታቸው ተስፋ ሲቆርጡ። ከሁሉ በላይ የሚያሳዝነኝ የኛ ወላጆች በሕይወታቸው ተስፋ ካልቆረጡ ማለት ከዚህ በኋላ ባሌ ሌላ ሴት ሊያምረው አይችልም ምናምን የሚል አይነት ሀሳብ ካልመጣ በቀር የለም። ምክንያቱም ብዙዎቹ ቆረቡ ስትላቸው እድሜ ገና ነው ነው የሚሉት። አላስተማርናቸውም። እነዚህ ሰዎች ሊቆርቡ ይመጡና ካህናት ወስደው ምን ያለብሷቸዋል? የካህኑን ካባ። ለምንድን ነው? የትኛው የቤተክርስቲያን ስርዓት ነው ካባ ልብስ አቁርብ ያለው? የሚገርማችሁ ነገር አንድ ስርዓት አለ። ተክሊል ሲደረስ የተክሊል ካባ የተለያየ ነው አይደል? ሴቷ የራሷን ነው የምትለብስ፣ ወንድ የራሱን ነው። ሲቆርቡ ግን እንዴት ነው? ሁለቱም አንድ እንዲለብሱ ይደረጋል። ያ ራሱን የቻለ የተክሊል ካባ ነዋ። ደግሞ እያጋባናቸው አንድ ሆናቸዋል ነው አይደለም? እነዚህ አሁን የምናቆርባቸው ወላጆች ከዚህ በፊት ባልና ሚስት አልነበራችሁም፣ ዛሬ ባልና ሚስት አድርገናቸዋል እያልናቸው ነው።
ከሆነ እንንገራቸው፣ እሱን አስተምረን እናድርገው። ያም ከሆነ ደግሞ የሚደረገው ካባ አይደለም፣ ዝም ብሎ ለዋዛ የተዘጋጀ ነጭ ግምጃ ነው። ነጭ ግምጃ ነው። ሌላ እንድታውቁት የምፈልገው ነገር ቅዳሴ በምንም ተአምር ከነጭ ካባ ውጭ አይቀደስም። በምንም ተአምር። ይሄ ቅዱሳን ሐዋርያትም በፍትሐ ነገሥትም የታዘዘ በስርዓተ ቅዳሴም በአስገዳጅ ሁኔታ የታዘዘ ነገር ነው። ከነጭ ካባ ውጪ በምንም አይነት ቀለም በገባ ካባ አይቀደስም። ምክንያቱም እኛ የምንቀድሰው ከመለኮታዊ ክብር ተሳታፊ ለመሆን ነው። በደብረ ታቦር ወኮነ ልብሱ ጸዓዳ ከመበረድ፣ ልብሱ እንደ በረዶ ነጭ ሆነ ተብሎ ቅዱሳን መላእክት በትንሣኤው ጊዜ ነጭ ለብሰው ታይተዋልና ስርዓተ ቤተክርስቲያን ይህንን በግዳጅ ያዛል። ታዲያ ቀለም የገቡ ካባዎች ለመቼ ለመቼ ያገለግላሉ ብትሉ ምናልባት ለሰው ሲሞት ለፍትሐት፣ በሰሙነ ሕማማት እና ለመሰል አገልግሎቶች ሌሎችን መጠቀም እንችላለን። መቀደሻ ካባ ግን ነጭ ብቻ ነው። እሱ ብቻ አይደለም። የካህን ካባው መንዲል ያለው ካባ ነው። ዲያቆን ባለመንዲል ካባ አይለብስም። ዲያቆን የሚለብስ ለምድ ካባ ነው። ደህና ዋላችሁ። ምንድን ነው አልኩኝ? ለምድ ካባ ነው። በውስጡ እሱ ያለው መንዲል የካህን መንዲሉ አምስት ነው። የሚገርማችሁ ስርዓተ ቤተክርስቲያንን የማያውቅ ሰው ስለሆነ ካባዎች የሚሰራቸው ዲያቆን የሚለብሰው ካባም ስንት መንዲል አለው? አምስት። ግን ነውር ነው። በቤተክርስቲያን ስርዓት ዲያቆኑ ስንት ያለው ነው የሚለብስ? ሶስት ለምስጢረ ሥላሴ። ካህኑ ስንት? አምስት ለአዕማደ ምስጢር፣ ለአምስቱ ቅንዋት። ለምንድን ነው የዲያቆኑ አምስት ቢሆን ምን ችግር አለው ትለኝ እንደሆነ በማዕረግ ካህኑ እንደሚበልጥ ማሳየው መንዲሉ ነው። በዚያ ላይ የዲያቆኑ መንዲሉ አብሮ ከለምዱ ጋር የተሰራ ነው መሆን ያለበት። ካህን ሞጣይት ቀሚስ ያደርግና በላይ ካባ ያደርጋል። ዲያቆን ግን በላይ ካባ መደረብ አይችልም። ያችኑ ለምዷን ብቻ ነው የሚለብስ። አክሊላቸውም ካህኑ በላዩ ላይ አምስት ፈርጥ ያለው አክሊል ሲያደርግ፣ ዲያቆን ፈርጥ የሌለው አክሊል ነው የሚያደርግ። ማዕረጋቸውን ለመለየት ነው። እሱን ማወቅ ይገባል። ያ ብቻ አይደለም። ካህን ሲቀድስ ካባውን ከመልበሱ በፊት ካህንም ሆነ ዲያቆን በደንብ አድርጎ ይመርምረው። በተለይ ካህኑ ካባውና ቀሚሱ እኩል መሆን አለበት። ሲሰራም ጥንቃቄ ያስፈልጋል። ምክንያቱም በውስጥ ያለው ቀሚሱ የትስብእት፣ በላይ ያለው ካባው የመለኮት ምሳሌ ነው። ቢያጥር ቢያጥር በትስብእት ላይ ሕጸጽ አለበት፣ ከተዋሂዶ በኋላ ያሰኛል። ቢተርፍ መለኮት ትስብእትን ዋጠው መጠጠው እንደሚሉት እንደናውጣኪ ያሰኛል። ስለዚህ እኩል መሆኑን አረጋግጦ ይልበስ። ከለበሰው በኋላ ቢበላለጥበትስ ቢሉ ከፍ አድርጎ በዝናር ይታጠቀው፣ እኩል ያድርገው። በዚያ ላይ ሴት ልጅ የምትለብሰው ቀሚስና ካህን የሚለብሰው ካባ ከቁርጭምጭሚትም አይወርድም፣ ከቁርጭምጭሚትም አይወጣም። ቢወጣ አካል ያጋልጣል ወደ ላይ፣ ቢወርድ ጠልፎ ይጥላል። አስቸጋሪ ነው። ካባ ሲሰራ ዝም ብለህ ስለ እንትና አምጥታ ስለሰጠች አትቀበል። ካባ በመጀመሪያ ደረጃ አንድ ምዕመን ካህን ሳያማክር መምህር ሳያማክር እንዴት ገዝቶ ያመጣል? ስርዓቱ ሳይጠበቅ። በዛ ላይ አንዳንድ ካባዎች ላይ የእንግሊዝኛ ጽሑፍ አላቸው። ምክንያቱም ካባው normal ጨርቅ ነው እንደምታውቁት፣ ለቤተክርስቲያን ተብሎ የተዘጋጀ አይደለም። ደግሞ ቦቴ አንድ ጥያቄ ልጠይቃችሁ። የእመቤታችን ስዕለ አድኅኖ ይታያችኋል አይደለም? ከዚህ ከታች አረብኛ ጽሑፍ አለው። የእመቤታችን ስዕለ አድኅኖ ላይ አይታችሁ ታውቃላችሁ? እንዴት ዋላችሁ? አይታችሁ ታውቃላችሁ? ምን ማለት ነው? የሆነ ነገር አሁን ስንት ዓመቷ ይሆናል? 6፣ 7፣ 8 ከዛ በላይ ይሆናል አይደል? ጥሩ ያልሆነ ቃል ቢሆንስ ምን እናውቃለን? ፈረንጅ ሰርቶ ነው የላከው። የሚተረጉምልኝ ባጣ ከእስላም ቤት ወስጄ ነው ያስተረጎምኩት። አማራጭ የለም። አረብኛ የሚያውቁ እነሱ ብቻ ናቸው። እና ፎቶ ብቻችን ያነሳኋት ምክንያቱም እመቤታችን ስዕል ላይ እንዳለ ካወቀ ሊያበላሽብኝ ይችላል ትርጉሙን። ይሄ ነገር ምንድን ነው? አንድ ልብስ ላይ አይቼው ተርጉምልኝ አልኩት። እንዴት እንዲህ ሊል ቻለ አለኝ። ምንድን ነው ስለው የቃል እናቱ ነው የሚል አለኝ። እሺ ተመስገን ብዬ መጣሁ። ምንድን ነው የሚለው? እንዴት አናስተውልም? አንዳንዴ ያ ነጩ ካባ አይተውት ከሆነ ያ ድሮ ስንቀድስበት የነበረው ታቹ ላይ ጽሑፍ አለው። አንጠነቀቅም። ተራካኪ እያሰፋ ነው የምታመጣው ዝም ብለህ። ስለዚህ እሱ መታሰብ አለበት። ሌላ ካህንም ሆነ ዲያቆን፣ ምክንያቱም ካባ ሲሰራ እጁ ሰፊ ነው አይደለም? ብዙ ጊዜ የመነኮሳት ልብስ ካባ ሰፊ ነው። ሰፊ የሚሆንበት ምስጢር አለው የራሱ፣ ሰፊ ነው። ግን በሌላው ሰዓት ዝም ብሎ ያገልግል። በቅዳሴ ሰዓት ግን ይሄንን ሰፊውን በቁልፍ ይሰረው። ቁልፍ መዘጋጀት አለበት። ካልሆነ በሆነ ነገር ይሰረው። አንድም ተዋሲያንን እየጠለፈ ወደ መንበሩ ያገባበታል። አንድም በነገር ሃይማኖት ሌላ ምስጢር ያለው ነገር ነው። ስለዚህ እጁ ላይ ቢያንስ ማሰሪያ መኖር አለበት። እንደ ካባ ስርዓት እንዲሁ የዋዛ እንዳናደርገው ብዬ ነው። ከልብስ ጋር በተያዘች እናንሳ። ሌላኛው ምዕመንም ሆነ ካህን ወደ ቅዳሴ እየመጣ ነው። ቤተክርስቲያን ሶስት ቅጥርም ቢኖራት አንድ ቅጥርም ቢኖራት ምንድን ነው ማድረግ ያለበት? ሁለት ነገር። አንድ ጫማ የት ነው መወለቅ ያለበት? ደህና ዋላችሁ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ጫማ የት ነው መወለቅ ያለበት? እንደ ትክክለኛው ስርዓት ከእግዚአብሔር አውደ ምሕረት ጫማ ለብሶ መግባት አይቻልም። የሊቀ ነቢያት ቅዱስ ሙሴን የኦሪት ዘጸአት ምዕራፍ 3ን ወይም የታላቁ ነቢይ የቅዱስ ኢያሱን የመጽሐፈ ኢያሱ ምዕራፍ 5 ቁጥር 13ን ብትመለከቱት ገና ሳይደርስ ነው አውልቅ የተባለው። ቤተ ክርስቲያን ማለት ህንፃው የሚመስለው በጣም ብዙ ሰው በተለይ የመሀል ሀገር ሰው ምንድነው የሚል ቤተ ክርስቲያን ማለት የቤተ መቅደስ የሚለው እሱ ምንድን ነው የውስጡን፣ ሌላው ለሱ ቀላል ነው። ለዛ ነው ልማደ አንስቱንም ለልባቸው የሚገቡ። እዚሁ ጋር አያይዘንም አንድ የረሳሁትን ነገር እናነሳ፣ እንዲሁ ከጫማ ማውለቁን እንመለስበታለን። ስጋውን ደሙን የሚወስድ ሰው ከህልመ ሌሊት ሴትም ከሆነች ከወር አበባ፣ ባለትዳርም ከሆነ ባልና ሚስት አብሮ ከተኛ ከመተኛት ጋር በተያያዘ እንዴት ነው ስርዓቱ? የወር አበባ ትእዛዝ የታወቀ ነው። አንዲት ሴት የወር እንግዳ ስንት ቀን ነው የሚቆየው? ቢበዛ ስንት ነው የሚቆየው? ንገሩኝ እንጂ እንዴ! ሁላችሁ ትልልቅ ሰዎች እኮ ናችሁ። ስንት ቀን ነው የሚቆየው? ያሳፍራል። የተፈጥሮ ስርዓት እኮ ነው። ጽጌ እኮ ነው፣ አበባ ነው አይደለም? የፍሬ ምልክት ነው። ነውር የለው። ነውርስ የወንዱ ህልመ ሌሊት የምትለው እሱ ነውር ነው፣ ኃጢአት ነው። የኃጢአት ሐሳብህ ውጤት ነው ህልመ ሌሊት ማለት። የወር እንግዳ ግን የተፈጥሮ ስርዓት ነው። በሔዋን እናታችን ምክንያት ቢመጣ በአዲስ ኪዳን መርገም ተሽሯል፣ የለም። ግን ሰባት ቀን ቤተክርስቲያን መግባት አይቻልም። መቆረብ የምትፈልግ ሴት ሰባተኛውን ቀን አሳልፋ ገላዋን ታጥባ ታስቀድሳለችም ትቆርባለችም። ሰባተኛውን ቀን አሳልፋ ገላዋንም ታጥባ ታስቀድሳለችም ትቆርባለችም። ሁለተኛው ስርዓት ህልመ ሌሊት ነው። ብዙ ጊዜ ዛሬ ህልመ ሌሊት አይተህ በማግስቱ ታጥበህ ትቆርባለህ የሚሉ ሰዎች ይሰማሉ። ይሄ በፍትሐ ነገሥት የጥንት መተርጉማን በቀኝ አቆማቸው በእነ ትህትና ትምህርት በጣም ስህተት ነው። በመጀመሪያ ደረጃ አንድ ማወቅ ያለብን ነገር ህልመ ሌሊት ኃጢአት ነው አይደለም? እንዴት ዋላችሁ? ደክማችኋል። እንዴት ዋላችሁ? እንደው በሞቴ ያ ዲያቆን አሸናፊ የት ነው? በኮሮና ምክንያት ተቋርጦ መስሎኝ ነው። አሃ አሃ ይሄን ነበር እንጂ ታዲያ መማር የነበረበት። አይ ዜማው ስርዓቱ ከሌለ ምን ያደርጋል? ዜማው ማን ተቀርጾ አለለት አይደለም? የቅዳሴ መምህራን በወንበር ቁጭ አድርጎ ቀርጾ ቁጭ ብሎ ይላል። ያችን application አንተ እጅ ያለችው ነው። ዛሬ እንደ ልብ አይደል። በእርግጥ ወንበር ላይ እንደሚማሩት አይሆንም። የወንበርና የሞባይል ትምህርት አንድ አይደለም። ግን ስርዓቱን ቢማረው ጥሩ ነው። እንደ ቀድሞ የተቀረጸ እማራለሁ እንዳይል ያው መቅረጽ አቁመናል እንደምታውቁት። ቢማር ጥሩ ነው። በተለይ የዛሬው ባያልፈው ጥሩ ነበር። እሱን ያነሳው እንደው ጮክ ብሎ የሚመልስልኝ እሱ ነበር። እንዴት ዋላችሁ? አሜን። የአምላካችን እግዚአብሔር ስም የተመሰገነ ይሁን።
ህልመ ሌሊት ኃጢአት ነው አይደለም? ንገሩኝ። እና ኃጢአት ከሆነ ንስሐ ያስፈልገዋል አያስፈልገውም? እና ታዲያ ህልመ ሌሊት አይተህ በማግስቱ መቁረብ ትችላለህ የሚል የትኛው መጽሐፍ ነው? እናስተውል። ሰኞ ህልመ ሌሊት እሑድ ለሰኞ ቢታይህ ሰኞ ለማክሰኞ ማለትም ማክሰኞ መቁረብ አትችልም። በሶስተኛው ቀን ነው ረቡዕን የምትቆርበው። ማስቀደስ ግን ይቻላል ብለው አበው ተናግረዋል። በማግስቱ ግን ከ24 ሰዓት በኋላ ገላህን ታጥበህ ማስቀደሱን ታስቀድሳለህ፣ መቁረብ ግን አትችልም። ለካህንና ለዲያቆን ቢሆንስ ቢሉ ለካህንና ለዲያቆን አማራጭ ከጠፋ እሱ በማግስቱ ይችላል። ምክንያቱም ለራሱ ጥቅም አይደለም። አገልግሎቱ ከሚታጎል በማግስቱ ይገባል። እለቱን ግን አይችልም። እለቱን ህልመ ሌሊት መጥቶት መስዋዕት ተሰውቶ ክርስትና ተነስቶ ክብረ በዓል ሆኖ እለቱን የሚያሟላ ቢጠፋስ ቢሉ ሊቀ ጳጳሳቱ ይወስን። ያም ባይሆን ቅዳሴው ከሚታጎል ታጥቦ ይግባ የሚለው ስርዓት ስህተት ነው። ግን ተነሳሄ ልቦና ያለው ትሁት ከሆነ እኔ ንስሐዬን ወስዳለሁ ብሎ እያለቀሰ ቢያደርገው ግን ነውር ላይሆን ይችላል ብሎ የፍትሐ ነገሥት መተርጉማን አስተምረውናል እንጂ ህልመ ሌሊት ሆነ በማግስቱ መቁረብ አትችልም። በሶስተኛው በሳልስቱ ነው የምትቆርበው። ባልና ሚስት ከሆኑሳ ከተባለ ከቁርባን በፊት 3 ቀን ከቁርባን በኋላ 2 ቀን መከልከል አለባቸው። ሁለት ስርዓት ነው ያለ። ስርዓተ ቅዳሴና ፍትሐ ነገሥት። ስርዓተ ቅዳሴ የፍጹማንን አስቀምጧል። ስጋው ደግሞ አስቀድመ 3 ቀን አስከትለ 3 ቀን የተቀበልክበት አንድ ቀን በአጠቃላይ ስንት ቀን ከሩካቤ መከልከል የሚገባ? 7 ቀን ነው። ፍትሐ ነገሥት ግን ለምዕመናን ስለሚከብድ ምን ብሎታል? አስቀድመህ 3 ቀን አስከትለህ 2 ቀን ትከለክላለህ። ይሄ በጣም ጭንቅ ለሆነባቸው እሳ ይላል። መሀለኛዋ ቀን ከላይም ከታችም አብራ ትቆጠር። ደህና ዋላችሁ። መቼም አባቶቻችን ሰው ትከሻ ላይ አይጭኑም። ደግሞ አቅም የሌለው ይኖራል በጣም የሚፈተን። መሀለኛዋ መቁረቢያዋ ቀን ከምንም ከምንም ትቆጠር፣ ከላይም ከሁለቱም ትቆጠር፣ ከታችም ትቆጠር፣ 5 ቀን እንዳይሆን ማለት ነው። ስለዚህ ምን ሆነ? ረቡዕ የሚቆርብ ሰው እሁድ ለሰኞ ከሚስቱ ጋር ማደር ይችላል። በጣም ደካማ ከሆነ መቼ ይከለከላል? ሰኞ ለማክሰኞ፣ ማክሰኞ ለረቡዕ፣ ሶስተኛዋ ቀን ያቸው የተቀበለባት ናት። አሁንም ያችን የተቀበለባትን እንቆጥርና ረቡዕ ለሐሙስ ይከለከላል። ሐሙስ ለዓርብ ያው ዞሮ ዞሮ ዓርብ ነው የለም እሱ አይቸግርም። እዛም በኋላ ቅዳሜ እሑድ ነው። በነገራችሁ ላይ ባልና ሚስት በምንጣፍ አንድ መሆን የሚችሉት እሁድ ለሰኞ፣ ሰኞ ለማክሰኞ እና ረቡዕ ለሐሙስ ብቻ ነው። ምክንያቱም ማክሰኞ ለረቡዕ ረቡዕ ነው። ሐሙስ ለዓርብ ዓርብ ነው። ዓርብ ለቅዳሜ፣ ቅዳሜ ለእሑድ ሰንበት ነው ሁለቱ። ስለዚህ በሳምንት አራቱ ቀን ክልክል ነው፣ ሶስቱ ቀን የተፈቀደ ነው። መቼም የዘመን ትውልድ ኧረ ኧረ እንደው ነው የሚል አይደል? እንደው በሳይንሱ እንየው ከተባለ አንድ ሰው በሳምንት ከ3 ቀን በላይ ድማሬ ሩካቤ አድርጎ ቆሞ መሄድ ይችላል? በጣም በጣም አስቸጋሪ ነገር እኮ ነው እንዴ! በሳምንት 3 ቀን በጣም ከበቂ በላይ ነው አይደለም? አይ እስቲ ለሁሉም ስርዓቱን እንድትይዙት ብዬ ነው። ከቁርባን ጋር በተያያዘ ስርዓቱ ይሄ ነው። አስቀድሞ 3 አስከትሎ 2፣ ቢችል አስቀድሞ 3 አስከትሎ 3 መቁረቢያ አንድ 7 ቀን፣ ያም ባይችል አስቀድሞ 3 አስከትሎ 2 5 ወይ 6 ቀን፣ ያ ቢያቅተው አስቀድሞ 3 ዕለቷን ደምሮ አስከትሎ 2 ዕለቷን ደምሮ ቅድም በነገርኳችሁ ስርዓት ይሆናል ማለት ነው። ወደ ጫማ እንምጣ። ጫማውን አውደ ምሕረት ላይ ማውለቅ ማለት ከውጭ ገና ከግቢ ሲገባ ማውለቅ ካልተቻለው የት ላይ ያውልቀው? ደረጃው ላይ ሲደርስ፣ አውደ ምሕረቱ ላይ ሲደርስ ያውልቀው። እዚያም የማያስወልቅ ጭንቅ ነገር ካለው ቢያንስ የመጨረሻዋ የቅኔ ማህሌቷ ደረጃ ከመድረሱ በፊት አውደ ምሕረቷ ላይ አውልቆ ያችን ደረጃ በጫማ መርገጥ በጣም አስነዋሪ ነገር ነው። ያችን የመጨረሻዋን መግቢያዋን ወደ ቅኔ ማህሌት መግቢያ ያለችውን ደረጃ በጫማ አትርገጧት። ጫማ ወዴት ነው የሚኖረው ቢሉ ከውጭ ነው የሚኖረው። ለምንድን ነው ታዲያ ከውስጥ የምናስገባው ቢሉ ሌባ ፍራቻ። ማን ነው የሚሰርቅን? እስላም ነው ክርስቲያን? ክርስቲያን። ለምን? ስላላስተማር ነው። የኛው ጥፋት ተመልሶ እኛን ነው የሚጎዳን።
እሱን እንያዝ። ቀጥሎ የምናመጣው አንድ ክርስቲያን ሲገባ እንዴት ነው ስርዓተ ሰጊድ፣ የስግደትን ስርዓት እንማማር እስቲ። ሰው ቅዳሴና ቁርባን ሲመጣ እንዴት ነው የሚሰግድ? የት የት ነው የሚሰግድ? ለዚህ አብነት የምንጠራቸው አጤ ፋሲልን ነው። ደህና ዋላችሁ። ማን እንጥራቸው? አጤ ፋሲል፣ ወንዱ ንጉስ፣ ስንቱን ያስገበረው። ይሄ ዛሬ ሱዳን የምትሉት ስናር ዳሩ ኑቢያ ያኛው ግዛት ይሰግድ ነበርና የስናሩ ገዢ ሲመጣ ሳሙና በር ላይ ይሰግዳል። እለፍ ይባላል። አበራ ጊዮርጊስ ይሰግዳል። እለፍ ይባላል። በዚህ ቅዳሜ በታች ይሰግዳል። እለፍ ይባላል። እያለ እያለ ዣን ተክል ላይ ይሰግዳል። እለፍ ይባላል። ወርቅ ሰቀላ ይሰግዳል። ውስጥ ገብታችሁ ያቺ ፍራሿ ላይ እዚያ በኋላ በከሳቸው ዝቅ ባለ በከበረ ዙፋን ያስቀምጡታል። ይኸውም ምሳሌ ነው ለኛ። አንድ ክርስቲያን እየሄድን ያለነው ወደ አጤ ፋሲል አይደለም። ወደ ማን ነው ንገሩኝ? ኧረ አይሰማም። ይህች ናት እግዚአብሔር ብላችሁ የምትጠሩባት ድምፅ ንገሩኝ። እውነተኛውን ንጉሠ ነገሥት ስንመጣ ግቢ በር ላይ ትሰግዳለህ። ሶስት ግቢ ካለው የመጀመሪያው ግቢ ላይ ትሰግዳለህ። ስትሰግድ እንዴት ነው? ሁለት ጉልበትህ፣ ሁለት እጆችህ፣ ግንባርህ መሬት ይነካል። አሊያ አልሰገድክም፣ ዋሽተሃል። አዎ፣ ምክንያቱም ግንባር መሬት ካልነካ አልሰገድክም። ግንባር መሬት የሚነካበትን ስርዓት እዚህ ፊት አስተምሬያለሁ። ድገመው ካላችሁኝ ግንባራችን መሬት የሚነካው በሶስት ምክንያት ነው። አንድም እኛ የተፈጠርን ከየት ነው? ከዚህ አፈር ያበጃጀኝ አንተ ነህ። አንተ ባታከብረኝ እኮ አፈር ነበርሁ ስንል እንሰግዳለን። አንድም በኃጢአት ምክንያት አፈር እንሆናለን፣ ትቢያ እንሆናለን። በንስሐ ያነሳናል። በኃጢአት እንደዚህ ብሆንም በንስሐ የምታነሳኝ አንተ ነህ። አንድም መጨረሻ ስንሞት ምንድን ነው የምንሆነው? እዚህ አፈር እቀላቅላለሁ፣ አንተ ግን በትንሣኤ ዘጉባኤ ዳግም በተሐድሶ ታስነሳኛለህ ስንል አፈር ነክተን ነው የምንሰግደው። ግድ ነው። የአፈር ደግሞ ክብር ነው፣ በረከት ነው። አምላክ እኛን ለማዳን ሰው በሆነ ጊዜ በእግሩ የረገጠው እንደ ሰው ልጅ ሐዋርያትን ለማስተማር የተቀመጠበት ኋላም የተቀበረበት ነው፣ ሞትን ድል ከመንሳቱ በፊት። አንድም መሬት አንተ የተባልንበትን ሕግ እያስታወስን እንሰግዳለን፣ ሟች መሆናችን እያሰብን። ስለዚህ አንደኛው ግቢ ትሰግዳለህ፣ ሁለተኛው፣ ሶስተኛ ግቢ፣ አንዲት ግቢ ብቻ ካለች ስትገባ ትሰግዳለህ። እልፍ ብለህ አውደ ምሕረቱ ላይ ስትደርስ ደረጃውን ሳትወጣ ትሰግዳለህ። እልፍ ብለህ የቅኔ ማህሌቱ መግቢያ ትሰግዳለህ። ስትሰግድ መላእክት አሉ። በአጸዱ ያሉ መላእክት አሉ። በአውደ ምሕረቱ ወይም እንደ ሊቃውንት አነጋገር የዝንቦ ሿሿቴ ያለበት አካባቢ መላእክት አሉ። ቆመ ብእሲው ላይ፣ ቅኔ ማህሌት ላይ መላእክት አሉ። የስግደትህን መስዋዕትነት መዓዛ የሚያሳርጉልህ አሉ። ዝም ብለህ ታልፍ ግን ትዕቢተኛ ነህ። በነገራችሁ ላይ ቅድም ብያችኋለሁ። እንደ አጤ ፋሲል የስናሩ ንጉሥ ሲመጣ እዚያ ያለው ጠባቂ ሲሰግድ ያየዋል። አጤ ፋሲል አያዩትም ማለት ጠባቂው ነው የሚያየው። እግዚአብሔር ያያል፣ ግን ስራ የተሰጠው ጠባቂ መልአክ ነው። ጠባቂው ሲሰግድ ምን ይለዋል? ነገሩ እለፍ ይለዋል። እዛ ግቢው ላይ ወደ አጸዱ ላይ ስትሰግድ እዛ ያለው መልአክ አትሰማውም እንጂ የበቁት ይሰሙታል። እለፍ ይልሃል ማለት ተፈቅዶልሃል። አሊያ ሳትሰግድ ከገባ ያለ ፈቃድ ነው የገባ፣ ረድኤት የለህም። እዛ በመስገድ የሚገኘውን አጥተዋል። አውደ ምሕረት ታች ላይ ስትሰግድ እዛ ያለው መልአክ እለፍ ይልሃል። ዝንቦ ላይ ስትሰግድ ቆመ ሲል ያለው እለፍ ይልሃል። ቅኔ ማህሌቱ ላይ ያለው ስትሰግድ እለፍ ይልሃል። ቅዱስ ላይ ስትሰግድ እለፍ ይልሃል። ከቅድስት በኋላ ግን ለምእመን የለም፣ አቆመ። ገብታችሁ ስትሰግዱ ስንቴ ነው የሚሰገድ? ማንኛውም ሰው የግዱን ቤተክርስቲያን ውስጥ ከገባ በኋላ ሶስት ጊዜ መስገድ አለበት። አንድ ጊዜ ለቅድስት ሥላሴ፣ አንድ ጊዜ ለእግዝእትነ ማርያም፣ አንድ ጊዜ ለቅድስት ቤተክርስቲያን ይሰግዳል። ሲሰግድ በሁሉም ምን እያደረገ ነው? እያማተበ እግረ መንገዱ በማማተብ መስገድ ለማን መስገድ ነው? ለመስቀሉ። መስቀሉን አብረን በዛው እግረ መንገዱ እየሰገድነት ምን እያልን ነው? ሰላም ለኪ ቤተክርስቲያን ቅድስት በሉ እስቲ። እንደውም ያልለመዳችሁት ካላችሁ ሰላም ለኪ በሉ። ቤተ ክርስቲያን ቅድስት አምሳለ ኢየሩሳሌም ሰማያዊት ወማኅደረ መላእክት። ወይም በሌላ አነጋገር ሰላም ለኪ ቅድስት ቤተ ክርስቲያን ማኅደረ መላእክት ትጉሃን። ሁለተኛው ሰላም ለኪ በሉ። እግዝእትነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ለማለት እንዲመቻችሁ ነው እንጂ ተነጣጥሎ አይባልም። አንድ ላይ ነው። እንሰግዳለን። ቅድም የአንደኛውን አለ ሰገደ፣ ሁለተኛው፣ ሶስተኛው ሰላም ለክሙ በሉ እስቲ።
ሰላም ለክሙ።
አብ ወወልድ ወመንፈስ ቅዱስ አሐዜ ኩሉ ዓለም፣ ወይም በአንድ አንቀጽ ሰላም ለከ ቅድስት ሥላሴ አሐዜ ኩሉ ዓለም ብሎ መስገድ ሶስት ጊዜ ይሰገዳል። አንዳንዶቹ አምስት ያደርጉታል። ያም ለአብ ለወልድ ለመንፈስ ቅዱስ ሰጊድ በየራሱ ሰግዶ ከዚያ ለእግዝእትነ ማርያምና ለቅድስት ቤተክርስቲያን ሲጨምሩበት አምስት ይሆናል። ስርዓተ ስግደት ነው። ከዚህ በኋላ የካህኑን እንቀጥላለን። የካህኑም ስርዓቱ ይሄ ነው። የካህኑ የሚለየው ምንድን ነው? ካህኑ ከቤተ መቅደስ ደረጃ ላይ ሲደርስ ሰላም ለመቃብሪከ መካነ ምስጢር ጎልጎታ እያለ መጸለይ ይጀምራል። የሚገባው በምስራቅ ነው። በፊት ለፊት በር አይገባም። ካህናት፣ ዲያቆናት አትግቡ በሱ በር፣ አስፈላጊ አይደለም። በተለይ ለቅዳሴ ሰዓት ሲሆን በዛኛው ነው የሚገባው። ለመቃብሪከን ከመልክአ ኢየሱስ ይደግምና ሶስቱን ደረጃ ታጥቆ ከታች ነው የምትታጠቀው። አሁን ብዙ ሰው ላይ ወጥቶ ነው የሚታጠቀው፣ ታች ነው የምትታጠቀው። እግረ መንገዱን የትጥቅን ስርዓት እዚሁ ላይ እናንሳት። ና እስቲ ና ና ወደዚህ እናንተኛው ያዘች ና ወደዚህ እንደ ዲያቆኑ ድምጽ ማጉያ ያዝልኝ። ለምደሃል? አዎ። ለነገሩስ እንደው ድምጽ ከዚህ በላይ ይሰማል። እሺ እሷን ዝም ብላ ያዝልኝ። ድምጽ ማጉያዋን ይሰማል አይደል? ትጥቅ በቤተ ክርስቲያን ውስጥ ሶስት አይነት ነው። ሶስት አይነት ነው። የቤተ መቅደስ ትጥቅ አለ፣ የቅድስትና የቅኔ ማህሌት ትጥቅ አለ፣ የአውደ ምሕረት ትጥቅ አለ። አንዱን ከአንዱ አናምታታው። የቤተ መቅደስ ትጥቅ ምንጊዜም ድግድግ ነው። ድግድግ ማለት እንደዚህ ነው። ወገብን በዙር ወደ ቀኝ መታጠቅ እቺ ናት። ድግድግ ማለት እቺ ናት። እጅ የነሱ መግቢያ ናት። እንዲህ አይነት ትጥቅ የምትታጠቀው ገና ገና ቤተ መቅደሱን ደረጃ ሳትወጣ ከታች ነው። ከቤተ መቅደስ ውጪ ለቅድስትና ለቅኔ ማህሌት ለንባብና ለሌሎች አገልግሎት ደግሞ ያለው ድግድግ ሳይሆን እሱ ደግሞ ቀራንዮ ነው የሚባለው። ቀራንዮ ማለት ደግሞ ይሄ ነው። ቀራንዮ ትጥቅ ማለት ይሄ ነው። በየትኛውም ሰዓት እያገለገልክ ከሆነ ቅድስትና ቅኔ ማህሌት ላይ ቀራንዮ መታጠቅ አለብህ። ቀራንዮ ማለት በትምህርተ መስቀል ወገብ ታጥቆ ደግሞ ትምህርተ መስቀል። ድግድግ ማለት አንዲት ዘለላ ብቻ ወጣ። ሶስተኛው በአውደ ምሕረቱ ላለ አገልግሎት ግልድም ይባላል። ግልድም ማለት ብዙ ጊዜ ስርዓተ ማዕድ፣ ቤተ ምርፋቅ የመሳሰሉትን ደግሞ ለማድረግ እንደዚህ ሁሉም የየራሱ ስርዓት አለው። ይሄንን አድርጎ ዲያቆኑ ወይም ካህኑ ለመቃብሪከን ደግሞ ተባረከ። ለመቃብሪከን ደግሞ ሶስቱን ደረጃ ይወጣና አራተኛዋ ደረጃ ባለፈው ተነጋግረናል። የጌታ መቃብር የጎልጎታ አንድም የኢየሩሳሌም ሰማያዊት ምሳሌ ናትና ስሟት ይገባል። ገብቶ ከመጋረጃ ውጭ ከነደ እሳት መንጦላዕት ዘነደ እሳት ውጭ አንድ ጊዜ ሰግዶ በሰገደበት መቅደስ ዘይኬልልዋ ኪሩቤልን ከውዳሴ ማርያም እሁድ ይደግማል። እሷን ከደገመ በኋላ በስተቀኝ ዙሮ መጋረጃ ገልጦ ወደ መንበረ ጸባዖቱ ፊት ለፊት ይሄድና ሶስት ጊዜ ይሰግዳል። ዲያቆን የሆነ እንደሆነ ሁለት ጊዜ ይሰግዳል። ከውጭ አንድ ሰግዶ ሶስት ይሆንለታል። ግን ለካህኑ ሶስት ጊዜ ቢሰግድም ችግር የለውም። ይህንን ያደርጋል። ምዕመናን በየስፍራቸው ይቆማሉ። ለቅዳሴ የገባ ካህኑ በቤተ መቅደስ፣ ዲያቆኑ በቤተልሔም ይቆያሉ። ስራቸው በዛ ስለሆነ ከዚህ በኋላ ያለው ነገር የካህኑ ከምዕመኑ አንድ ነው። አንድ የዘለልነው ነገር ግን ቅዳሴ ማለት ቅዳሴ የሚጀመረው አሐዱ ሲባል ወይ ኩሉ ዘገብራ ወይ እምነበሃ ሲባል አይደለም። ቅዳሴ የሚጀመረው በተአምረ ማርያም ነው። ጥንተ ቅዳሴ ማለት ተአምር ኪዳን ነው። በኋላ አነሳላችኋለሁ እሱንም። ስለዚህ ታምር ሳይሰሙ ኪዳን ሳያደርሱ ማስቀደስ መቁረብ የለም። አሐዱ ሲባል ደርሻለሁ እኮ አትበለኝ። አሐዱ የቅዳሴ የአኮቴት መጀመሪያ እንጂ የቅዳሴ መጀመሪያ አይደለም።
በነገራችሁ ላይ ከቅዳሴ 9 ክፍሎች አሐዱ ማለት ሁለተኛው ክፍል ነው እንጂ የመጀመሪያው ክፍል አይደለም። የመጀመሪያው ክፍል የዝግጅት ክፍል ከዘጠኙ አሁን እየተማማር ነው ያለው ምንድነው? የዝግጅት ክፍል ነው የሚባለው። ከቤት ጀምሮ የዝግጅት ክፍል ነው። ከዚያ ካህኑ ገብቶ አዲስ ቤተክርስቲያን የሆነች እንደሆነ የራሱ ስርዓት አለው። እሱን እንተውና በነባር ቤተክርስቲያን ካህኑ የሚጸልያቸው ጸሎቶች አሉ። እነዚህ የሚጸልያቸው ጸሎቶች እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ባስልዮስ ዘቂሳርያ፣ እነ ቅዱስ ጎርጎርዮስ ዘኑሲስ፣ እነ ቅዱስ ዮሐንስ ዘኢየሩሳሌም የመሳሰሉ ሊቃውንትና ቅዱሳን ሐዋርያት የደረሷቸው አሉ። አንድ ወገን። ሁለተኛው መዝሙረ ዳዊት አለ። ሁለት እነዚህን ይጸልያል። እነዚህን ሲጸልይ ንዋያተ ቅድሳትን እያዘጋጀ ነው። ካባ አይለብስም። ካባውን ትከሻ ላይ አድርጎ ነው። አቡነ ዘበሰማያት ደግሞ ከሰገደ በኋላ ካባውን ትከሻ ላይ አድርጎ ነው ድጋሙን የሚደግም። ካባ የሚለብስበት የራሱ ሰዓት አለው። እነዚህን ድጋሞች ሲደግም ቆይቶ ኋላ ጸሎተ ንስሐ የሚደገምበት ሰዓት ላይ ይደርሳል። ጸሎተ ንስሐ የሚደገምበት ሰዓት ላይ ሲደርስ ግን ወደ ውጭ መውጣት አለበት። ካህን ከቤተ መቅደስ ደረጃ ከሶስቱ አራተኛው አንዞሎ ከሶስቱ ደረጃዎች ከአንዱ ላይ ወይ ከሶስተኛው ወይ ከሁለተኛው ወይ ከአንደኛው ላይ ሆኖ ካህኑ ጸሎተ ንስሐንና ስርዓተ ቅዳሴ ዘይደሉ የምትለውን አንቀጽ ይደግማታል አሰምቶ። ያን ጊዜ በዚያ ያሉ አስቀዳሾች በሙሉ ወድቀው ወድቀው ጸሎተ ንስሐውን ያስደግማሉ፣ ስርዓተ ቅዳሴ ዘይደሉ የሚለውን ያደምጣሉ። ይሄ መደረግ አለበት። አንዳንድ ጊዜ ማን ነው ፍትሐት ዘወልድም ይጨመርበታል። ካህኑ ይህን ካደረገ በኋላ አሁንም ልብሱን ከመልበሱ በፊት ሊያደርጋቸው የሚገቡ ሁለት ነገሮች አሉ። አንደኛው ካህናቱን ዞር ብሎ ይቅር በሉኝ ብሎ እጅ ይነሳቸዋል። እነሱም እግዚአብሔር ይቅር ይበለን ብለው ይመልሱለታል። ዲያቆናቱን ይቅር በሉኝ ይላቸዋል። እግዚአብሔር እንዳይፈርድብኝ ቀሳፊ መልአክ እንዳይገናኝ የበደልኋችሁን ይቅር በሉኝ ይላል። ዲያቆናትም እግዚአብሔር ይቅር ይበለን ይሉታል። ምዕመናንን በሶስተኛ ብቅ ብሎ ይቅር በሉኝ ይላቸዋል። እግዚአብሔር ይቅር ይበለን ይሉታል። በዚህ አንጻር በዚህ ምሳሌነት ዲያቆናት ከዲያቆናት ይቅር በሉኝ ይባባላሉ። ምዕመን ከምዕመን እዛው አካባቢ ያለው ይቅር በሉን ይባባላሉ። ይህንን ካደረገ በኋላ ነው። ከዚያ ቀጥሎ የትኛውም ካባ ሳይባረክ አይለበስም። በነገራችሁ ላይ የገዛ ልብሳችሁን በስመ ሥላሴ ሳታማትቡ ሴቶችና ምዕመናን ከሆናችሁ ወደ ራሳችሁ አማትባችሁ ነው ልብስ መልበስ። ዲያቆን የሆነ እንደሆነ ካህን ይባርክለታል። ካህን የሆነ እንደሆነ ጳጳስ ይባርክለታል። ጳጳስ ከሌለ ግን ካህኑ ለራሱ መባረክ ይችላል፣ ስልጣን አለው። ይህንን አድርጎ ካባ ይለብሳል። ካባ ከለበሰ በኋላ አይወለቅም። ዲያቆንም ካህንም ከለበሰ በኋላ አያወልቅም። ያማ ከሆነ ቅድም ነግሬያችኋለሁ፣ የመለኮትና የትስብእት ምሳሌ ስለሆነ ቢያወልቀው መለኮት ተለየው ያሰኛል። ያ እንዳይሆን ካባ ማውለቅ ክልክል ነው። ይህንን ካደረገ በኋላ ንዋያተ ቅድሳትን አዘጋጀ። ዝግጅት ክፍል ላይ ካሉት መካከል እነዚህ እናንሳ። ሌላኛው ምናልባት ልናነሳው የሚገባ ነገር ከስግደት ጋር በተያያዘ ሁለተኛ ላለመመለስ በስግደት ጉዳይ እችን ምናልባት የመጨረሻ ላድርጋት ለዛሬ ሰዓቷ ስለመሸች በስግደት ጉዳይ ላለመመለስ በቅዳሴ ሰዓት መቼ መቼ ሰዓት ነው የሚሰገደው? ደህና ዋላችሁ። መቼም ይሄን ሁሉ ትምህርት እንዳያደራችሁ ገደል እንዳትከቱት። በቅዳሴ ሰዓት ላይ የሚሰግድባቸው ሶስት አይነት መንገዶች አሉ። አንደኛው ስግዱ በሚል ትእዛዝ። አሁን አንዳንድ ሰው ምን ይላሉ? ስግዱ ካልተባለ ለምን ትሰግዳላችሁ ይላል። ይሄ ፊደል አለመቁጠር ነው። አላዋቂነትን ከፍ አድርጎ በአደባባይ መናገር ነው። አንደኛው የሚሰገድበት መንገድ ምን ሲባል ነው? ስግዱ የሚባል ትእዛዝ። ስግዱ የሚባል ትእዛዝ በቅዳሴ ስንቴ ነው ያለው? ስንቴ ነው? ኧረ አይሰማኝም። በደንብ ጮክ በሉ። ሁለት ጊዜ። አንድ ጊዜ በእንተ ቅድሳት ሊነበብ፣ ፍትሐት ዘወልድ ሊነበብ፣ ሁለተኛ ጸሎተ ንስሐ ሊነገር ነው አይደል? ሊነበብ ነው። አንደኛው ትእዛዝ ነው። ሁለተኛው ስግደትን የሚመለከቱ ቃላት ካሉ ፍትሐ ነገሥት ምን ያዛል? መስቀልን በሚጠቅስበት ሁሉ አማትብ፣ ስግደትን በሚጠቅስ ሁሉ ስገድ። ንስግድ ሲል ካህኑ ምን እያለ ነው? እንስገድ እያለ ነው። እና እንደዚህ አፍጠህ ለአብ ወወልድ ወመንፈስ ቅዱስ ትላለህ? ምዕመኑ ብዙ ጊዜ አንዳንድ ሰንበት ተማሪ ሸብረክ ይላል። አንዳንዱ ትንሽ ፊደል ቆጠርኩ ያሽሟጣል፣ ይስቃል። እያቸው እስኪ ምናምን ይላል። ሰጊድና ሰፊሖ አእዳው ትልቅ ክብር ያላቸው ናቸው። እጁን ሳይዘረጋ የሚጸልይና ስግድ እየተባለ የማይሰግድ እሱ ቁጥሩ ከዲያብሎስ ነው፣ ማወቅ አለበት። ስለዚህ ሁለተኛው ስግደት ስግደት የሚሉ ቃላት ባሉበት ሁሉ ሰግዳል። ሶስተኛው ግብራቸው የሚያሰግዳሉ። ካህኑ ስብሐት ወክብር ለስሉስ ቅዱስ ይደሉ ሲል ቆመህ ነው እንዴ ይደሉ የምትል? ራሱ ግብሩ ምን ያደርጋል? ያሰግዳል። ጸሎተ ቡራኬ ሲደገምልህ አፈጠህ ነው ስትባረክ ጎንበስ ብለህ ነው ቆመህ ነው የምትባረክ? እንዴት ዋላችሁ? ሰው ሲባረክ ምን ማለት አለበት? ስለዚህ ጸሎተ ቡራኬ ላይ መጎንበስ አለብህ። ኦ ስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሲደገም መጎንበስ አለብህ፣ ግዴታ ነው። መስገድ አለብህ። ሰግደህ ነው የምትቀበለው እሱን። ከዚያ ውጪ በቁርባን ሰዓትም ይሰገዳል። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ቅዱስ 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 ስሉስ ዘኢይትነገር የሚለውን እና እስመ ኃያል አንተ የሚለውን የደረሱት ቅዱሳን መላእክት ናቸው። መቼ? የስቅለት ቀን። ወዴት? ቀራንዮ ላይ። እንዴት ብለው? እንደ ሻሽ ተነጽፈው፣ እንደ ግንድ ተረብርበው፣ እንደ ቅጠል ረግፈው ነው ሰግደው። ስለዚህ እነሱን አብነት አድርገን ስጋው ደግሞ ድርገት ሲወርድ ምን እናደርጋለን? ምን እናደርጋለን? እንሰግዳለን፣ እንሰግዳለን። ስለዚህ ስንታዘዝ እንሰግዳለን። ሰጊድን የሚያወሳ ቃል ስናገኝ እንሰግዳለን። እንደዚሁም ግብሩ የሚያሰግድ ጉዳይ ሲገኝ እንሰግዳለን። የሰጊድን ነገር ካነሳን ዘንዳ ለነገሩ ይረዝምብኛል። የቀዊምን ነገር ሰው ሲያስቀድስ እንዴት ነው መቆም ያለበት የሚለው ራሱ ትምህርት አለው። ዝም ብለህ እንዳሰኘህ አትቆምም። መቋሚያ እንዴት ነው የሚያዘው? መቼ ነው የሚያዘው? ስርዓት አለው የራሱ። ለሁሉም ካለን ሰዓት አንጻር ለዛሬ እዚህ ላይ እናቁም። ያቆምንበትን እንድታስታውሱኝ፣ ምክንያቱም እንዳረሳ እዚህ ጤሬራ ነው የምትሉ እንዳይላይት እንዳረሳ አንድ በግድ መረሳት የሌለባቸውን ማለት ነው እንጂ ሙሉ ስርዓተ ቅዳሴውን እንማር ቢባል አያዛልቅም። አሁን ልብ በሉ፣ ዛሬም ያለነው የቅዳሴ መግቢያ ላይ ነው። ገና ከመግቢያ አልወጣንም፣ ከመግቢያ አልወጣንም። እግዚአብሔር ቢፈቅድ እንግዲህ እስከቻልነው ድረስ እንቀጥላለን። ዋናው ግን አደራ የምላችሁ ነገር ትምህርቱን በከንቱ አናድርገው። ብቆጣም ለእናንተ ነው። ለእኔ ትርፌ ጨጓራ ነው። ለእኔ ትርፌ ፈተና ነው። ሌላ ትርፍ የለኝም። ምንም ትርፍ የለው። ብቆጣ ለእናንተ ነው። ብናገር ለእናንተ ነው። አደራ የምላችሁ አንደኛ በተማርነው እንጠቀም። የከበደን ነገር ካለ የነፍስ አባት ነገሮችን ቀለል ያደርጋል። ደግሞ የሚከብድ ነገር የለው ምንም። እስካሁን ከተናገርኩት ትንሽ እቺ በጋብቻ ላለን አብዛኛችሁ ደግሞ እዚህ ያላችሁ ያገባችሁ ስላልሆናችሁ በጋብቻ ያላችሁ ችግር የለውም መነጋገር እንችላለን። ከዛ ውጭ ምንም የሚከብድ ነገር አልተናገርኩም። እግቢ ስትገባ ስገድ ብትባል ምን ችግር አለ? ችግር አለ? ይከብዳል? ምንም አይከብድም። ስለዚህ እንተግብረው። ሁለተኛ ስለ ካህናትና ስለ ዲያቆናት በተናገርኳቸው እነሱን አይታችሁ ከተቻችሁ ገሃነመ እሳት ነው የምትገቡት። ደህና ዋላችሁ። ካህናትን ብተቹ ዲያቆናትን ብተቹ ገሃነመ እሳት ነው የሚቀበላችሁ። እንኳን ስጋው ደሙ ሊዋሃዳችሁ እንኳን በረከተ እግዚአብሔር ልታገኙ ካህንን የሰደበ እግዚአብሔርን ሰደበ፣ ካህንን ያማ እግዚአብሔርን አማ፣ በካህን ላይ ተጠቋቆመ በእግዚአብሔር ላይ ተጠቋቆመ። ለዚያ ነው ቅዱስ ያዕቆብ ዘስሩግም ቅዱስ አትናቴዎስም አንድ ነገር ተናግረዋል። ካህናቴ ይቤሎሙ ፈድፋደ ወእምኩሉ አፍቀሮሙ፣ ከሁሉ መርጦ ወዷቸዋል። በቃ ዘኢተገብረ ለመላእክት ተገብረ ለካህናት። ካህናት ክብራቸው ከመላእክትም ብቅ ይላል ትንሽ የፈለገ ኃጢአተኛ ይሁኑ። ይሄም በማን ታውቋል? በአባ ዮሐንስ ዘገዳመ አስቄጥስ። ኃጢአተኛውን ካህን መነኮሳት ሲንቁት አይቶ የካህኑን ክብር ለማሳየት በጣም ኃጢአተኛ የሆነው ካህን ለቅዳሴ ሲመጣ አጋንንት በሙሉ አካሉን ወረውታል። ከቤተ ክርስቲያን ቅጥር ሲደርስ አጋንንቱን መልአከ እግዚአብሔር በሰይፍ ቀጥቶ አባረራቸው። ቤተ ክርስቲያኑ ሲገባ አካሉ እንደ በረዶ ነጭ ሆነ። ቤተ መቅደስ ገብቶ ጸሎተ አኮቴት ደግሞ አሃዱ ሲል ወደ ከወይነ ሰዓት ማዕረግ ደረሰ። ቅዳሴ ላይ ኃጢአተኛው ካህን እኮ በጣም ብዙ ነውር የሚሰራው በጣም ገረማቸው። ችግሩ ግን ቀድሶ ወጥቶ ኋላ ሲሄድ መልአከ እግዚአብሔር ክብሩን ሁሉ ይነጥቀውና መንገድ ላይ አጋንንት ጠብቀው እንደገና እንደ ንብ ሰፍረውበት ነው የሚሄዱት። የሚያሳዝነው እሱ ነው። ግን በቤተ መቅደስና በቅጽረ ቤተ ክርስቲያን ውስጥ ግን ክቡር ነው። እኛ ልናማው አንችልም።
የተናገርኩ ስርዓቱን ነው። ስርዓተ ቤተክርስቲያን ስለሆነ መነገር ስላለበት ነው እንጂ እንድንተች አይደለም። የአባታችን የቅዱስ ኢያሱ የመታዘዝ በረከት ቢታዘዝ ለቅዱስ ሙሴ በቅዱስ ሙሴ ያደረ መንፈስ ቅዱስ አድሮበታል። የቅዱስ ገብርኤል ሊቀ መላእክት እህወ ሚካኤል ረድኤት በረከት የእመቤታችን ጣዕመ ፍቅሯ በሁላችን ላይ ይደርብን። የተማርነው እንድናስተውለው መድኃኒታችን ይርዳን። በሀገር ጉዳይም እንድትጸልዩ እንድንጸልይ አደራ እላለሁ። ነገሮች እየከፉ እንደሆነ እያያችሁ ነው።